በውጭ የሚኖሩ ትውልደ ኢትዮጵያውያን በአማራ ክልል በጦርነቱ የደረሰውን ውድመት በመመልከት ዘርፈ ብዙ ድጋፎችን እያደረጉ እንደሆነ የአማራ ክልል ባህልና ቱሪዝም ቢሮ አስታወቀ።
በህልውና ዘመቻው አስተዋጽኦ ያበረከቱ ግለሰቦችን ለማመስገንና በቀጣይ በክልሉ በሚከናወኑ የኢንቨስትመንት ስራዎች ላይ ያተኮረ ምክክር ይደረጋልም ተብሏል። ብርቱካን ታዬ ተጨማሪ ዘገባ አላት።
ቤት የገቡ ትውልደ ኢትዮጵያውያንና የኢትዮጵያ ወዳጆች አጠቃላይ በጦርነቱ የተጎዱ አካባቢዎችን በመመልከት የቻሉትን ድጋፎች እያበረከቱ ይገኛሉ። የክልሉ ባህልና ቱሪዝም ቢሮ የተለያዩ ሲምፖዚየሞችን በማዘጋጀት ክልሉ ያለበትን ሁኔታ በማሳየት ችግሮችን በመለየት የክልሉን ሁኔታ የሚረዱበትን መንገድ ማመቻቸቱን ገልጸዋል። በቀጣይ በውጭ ሀገራት የሚኖሩ ኢትዮጵያውያን አገራቸውን በመደገፍ ረገድ ከመንግስትና ከሕዝቡ ጋር ያለውን ግንኙነት እንዴት ሊቀጥል እንደሚችል ለመመካከር የአንድነትና የትብብር ማዕድ መዘጋጀቱን የአማራ ክልል ባህልና ቱሪዝም ቢሮ ኃላፊ አቶ ጣሂር መሀመድ ገልጸዋል።
ወገኖቻችን ምን ሊሰሩ ይችላሉ የሚል ውይይት የምናካሄድ ይሆናል። በሶስተኛ ደረጃ በአጠቃላይ የዲያስፖራው ማህበረሰብ፣ አጠቃላይ ህዝባችን እና መንግስት ጋር ስለሚኖረው አጠቃላይ ግንኙነት ምን አይነት ስራዎችን እየሰራ መቀጠል አለብን በሚል የአንድነትና የትብብር ሲምፖዚየም የሚካሄድ ይሆናል። ይህ የሚሆነው ነገ ጥር 7 ቅዳሜ ዕለት በባህር ዳር ከተማ ብሉ ናይል ሪዞርት ነው ማለት ነው። ይህንን እንግዲህ ባህር ዳርና አካባቢዋ የምትገኙ እንዲሁም አዲስ አበባ የምትገኙ መላ ወገኖቻችን መጣችሁ እንድትሳተፉ ጥሪ እናቀርባለን። በሌላ በኩል በዚህ ዕለት የአንድነትና የትብብር ማዕድ በዚሁ በብሉ ናይል ሪዞርት ባህር ዳር ከተማ ላይ የምናካሄድ ይሆናል። በዚህ የአንድነትና የትብብር ማዕድ ላይ በርካታ ከፍተኛ የመንግስት የስራ ኃላፊዎችና ከተለያዩ አካባቢዎች የመጡ፣ ከተለያዩ የዓለማችን ክፍሎች የመጡ የዲያስፖራ ወገኖቻችን ይገኙበታል። ይህ የአንድነትና የትብብር ራት እንግዲህ በትንሹም ቢሆን በዚህ የመልሶ ማቋቋም ስራ ላይ አስተዋጽኦ ሊያደርግ የሚችል የተወሰነ የገቢ ማሰባሰቢያ እንዲደረግበት ታስቦ የተዘጋጀ ነው። በተመሳሳይም ከቀኑ ሲምፖዚየም የቀጠሉ የተለያዩ ርዕሰ ጉዳዮች በዚህ የአንድነትና የትብብር ማዕድ ላይ የሚንጸባረቅ ይሆናል። የዚህ አይነት ሀሳቦች ማለት ነው። ስለዚህ በነገው ዕለት የሚኖሩን ሁለት ወሳኝ ፕሮግራሞች ተካሂደው በባህር ዳር ከተማ የሚኖረን የዲያስፖራውን መሰረት አድርገን የጀመርናቸው መርሃ ግብራችን ይጠናቀቃሉ ማለት ነው።
በቀጣይ በአደባባይ ከሚከበሩ በዓላት አንዱ የሆነው የጥምቀት በዓል ለማክበር የሚደረገው ቅድመ ዝግጅት መጠናቀቁን የገለጹት ቢሮ ኃላፊው የጎዳና ላይ ትርኢት የሚከወን መሆኑን ገልጸዋል። በዚህ ዕለትም በህልውና ዘመቻው አስተዋጽኦ ያበረከቱ ግለሰቦች የምስጋና ዝግጅት መኖሩም ተገልጿል።
ከብራቸው ሁነቶች መካከል አንዱ ነው ይቀጥላል። ከዚህ በመቀጠል እንግዲህ በ9 ወይም ሰኞ ዕለት ጥር 9 የምናከብረው በጎንደር ከተማ የሚደረገው ሌላኛው ሁነት የባህል ፌስቲቫል እና የጎዳና ላይ ትርኢት ይካሄዳል። በዚህ ላይ እንግዲህ የተለያዩ አካባቢዎች የመጡ ባህላቸውን የሚያሳዩ የጎዳና ላይ ትርኢት ወጣቶች የሚሳተፉበት ደማቅ በዓል በድምቀት ይከበራል ማለት ነው። በዚህ ዕለት ምሽት ላይ እንግዲህ በአጼ ፋሲለደስ አብያተ መንግስታት የሚደረገው በንጉስ ራት የምስጋና ራት የተባለው መርሃ ግብራችን ነው። በዚህ የህልውና ዘመቻ ላይ በርካታ አስተዋጽኦ ሲያደርጉ የቆዩ ወገኖቻችንን የምናስታውስበት፣ እውቅና የምንሰጥበት በንጉስ ራት የምስጋና ራት የተሰኘ መርሃ ግብር በአጼ ፋሲለደስ አብያተ መንግስታት ውስጥ ቅጥር ግቢ ውስጥ የሚካሄድ ይሆናል። ይሄ
በመጨረሻም በጎንደር ከተማ በውጭ ሀገር የሚኖሩ ኢትዮጵያውያንና የክልሉ መንግስት የኢንቨስትመንት ፎረም ምክክር ያደርጋሉ። በዚህም ከሚደረጉ ትዕይንቶች ባሻገር በቀጣይ አገራዊ ስራዎች ላይ ውይይት ይደረጋል ብለዋል ቢሮ ኃላፊው።
ካካሄድን በኋላ በ10 ከጠዋት ይሄ የአጼ ቴዎድሮስ ሹሩባ ለህዝብ ይፋ ከሆነ በኋላ ከሰዓት በኋላ ጀምሮ ሃይማኖታዊ ክብረ በዓላት ብቻ የሚቀጥሉ ይሆናል። በ11ም በተመሳሳይ፣ በ12ም እንደዚያው በተከታታይ ቀናት ውስጥ የጥምቀትን በጎንደር በዓል በድምቀት ሲከበሩ ይቆያሉ። በ13 በከተማ አስተዳደሩ አማካኝነት የሚዘጋጀው የኢንቨስትመንት ፎረምም በዚያው በጎንደር ከተማ የሚዘጋጅ ሲሆን የጎንደር ከተማን አጠቃላይ ፕሮግራም የምናጠናቅቀው በጥር 14 ሲሆን ይህም ከዲያስፖራው ማህበረሰብ በመጡ አርቲስቶች አማካኝነት የሚዘጋጀው የሙዚቃ ኮንሰርት ይሆናል ማለት ነው። ቀኖች ሲደርሱ በእነዚህ ጉዳዮች ላይም ማብራሪያ የምንሰጥባቸው ይሆናል። ይህንን መሰል መርሃ ግብሮች በጎንደር ከተማ ላይ ተካሂደው ለዲያስፖራው ማህበረሰብ በጎንደር ከተማ ያዘጋጀነው መርሃ ግብር ይጠናቀቅና በሌሎች አካባቢዎች የሚደረጉትን ሃይማኖታዊና ህዝባዊ በዓላትን ለህዝባችን ይፋ በማድረግ እነዚያን በዓላቶች በድምቀት በማክበር በቱሪዝሙም በባህሉም ዘርፍ ከፍተኛውን መነቃቃት እንዲሆን እንሰራለን ማለት ነው።